ሌላው እንግዲህ ዛሬ የአማራ ፋኖ በጎጃም ሊቀመንበሩ ፋኖ ዘመነ ካሴ እንግዲህ በተደጋጋሚ መልእክቶችን እያስተላለፈ ነው ያለው። መልእክት በማስተላለፍ የፊት አውራሪነት ሚናውንም ነው እየተወጣ ያለው። በጣም ጥሩ ይመስለኛል። እኔ በእኔ በኩል እንዲህ አይነት የሚዲያ የፕሮፓጋንዳ ስራዎች በጥሩ ጎኑ ነው የማያቸው። በዚህ አጋጣሚ እነ ፋኖ ዘመነ ምን እንደሚያስቡ፣ መፍትሄ ብለው የሚያስቀምጧቸው ነገሮች ምን እንደሆኑ፣ የሚታገሉለት ትግል ዓላማው ምን እንደሆነ፣ መዳረሻው ምን እንደሆነ ለማወቅ ያው የሚናገሩትን መስማት፣ የሚጽፉትን ማየት፣ ድርጊታቸውን ማየት ጠቃሚ ስለመሰለኝ በትላንትና highly circulate የሆነ በአንድ ላይ የተላለፈ የዘመነ ካሴን መልእክት ሰምቼው ነበር እና በጣም በጣም ጥሩ ጥያቄዎች ጠይቋል ዘመነ። አንድ መሆን ለምን አቃተን የሚል I think ብዙ ሰዎች እዚህ ላይ ሀሳብ እየሰጣችሁ ብትሄዱ ጥሩ ይመስለኛል። የዘመነ ጥያቄ በጣም በጣም ጥሩ ጥያቄ ነው። አማራ አንድ መሆን ለምን አቃተው የሚል ጥያቄ አንስቷል። ይሄ ጥያቄ እንግዲህ ለእኔ የቢሊዮን ዶላር ጥያቄ ነው። ሚሊዮን ነበር፣ ሚሊዮን ስለረከሰውን የቢሊዮን ዶላር ጥያቄ ነው። እና ለምንድን ነው አማራ አንድ መሆን ለምንድን ነው ያቃተው? ምንድን ነው ችግሩ? አንድ አማራ ቤት መገንባት ያልቻለው ለምንድን ነው? ዘመነ ይህን critical የሆነ ጥያቄ ማንሳቱ በእውነት እንደው ዘገየ ከማስባል ውጪ በደንብ ተነስቶ ሊመለስ የሚችል ጥያቄ ነው ይመስለኝ እና የተወሰነ ኦዲዮን አሰማችኋለሁ። እናንተም በዛው እያሰባችሁበት ለምንድን ነው አንድ መሆን ያቃታቸው? አማራው አንድ መሆን ለምን አቃተው? አማራው አንድ ቤት መገንባት ለምን አልቻለም? የሚል ጥያቄ እያነሳን እንሄዳለን ማለት ነው።
በቅድሚያ በዚህ በዋሽንግተን የአማራ ማህበር ዓመታዊ ስብሰባ ላይ መልእክት የማስተላለፍ እድል ስላገኘው ትልቅ ክብር ይሰማኛል። በድርጅታችንና በጓዶቼ ስም ከፍ ያለ ምስጋናም አቀርባለሁ። ይህንን እድል ተጠቅሜ ለማስተላለፍ ያሰብኩትን አጭር መልእክት ከማንበቤ በፊት ባለፈው ጊዜ ማህበራችሁ በጋዜጠኛ አበበ በለው በኩል የላከው 20,000 ዶላር ከብዙ ክፍለ ጦሮቻችን በተውጣጡ ብርጌዶች ሚያዝያ 5 ቀን 2016 ዓ.ም በደጋዳሞት የመሸገውን በርካታ የጠላት ኃይል እንዳይነሳ አድርገን ስንመታ ጥቅም ላይ የዋለውን የተተኳሽ ወጪ ሙሉ በሙሉ ሸፍኗል። የማህበሩን አመራር እናመሰግናለን። የነሻለቃ ዝናቡ ቀዬ ደጋዳሞት ድምጿን ከፍ አድርጋ አመስግናችኋለች። ታዲያ ምን ነው በዚያች ብቻ ቆማችሁ ብላችኋለች። ወገኖች፣ በዚህ በድልና በእንቅፋቶቿ፣ በነጻነትና በከለላት ግድግዳ፣ በፍትህና ሊጋርዳት በተዘረጋ መጋረጃ፣ በተስፋ ብርሃንና ሊውጣት በሚያንዣብብ የእልቂት ዳመና መካከል ቆመን፣ ነገር ግን የድልን አብዛኛውን አካል ጨብጠን፣ ነጻነትና ፍትህ እየሸተተን፣ የጭቆና ግንብ መደርመስ እየታየን፣ ተስፋችን ሆኖ ሊገለጥ ጠርዝ ላይ በቆምንበት በዚህ እጅግ ወሳኝ የታሪክ መታጠፊያ ላይ የሚከተለውን አጭር መልእክት ማስተላለፍ ፈልጋለሁ። ወገኖች አማራዎች፣ አንድ መሆን ለምን አቃተን? የአንድነት በረከቱ የአብሮ መኖር ትሩፋቱ አልገባም ብሎ አይመስለኝም። ትናንት ቶሎ ባለመንቃታችን፣ ነቅተንም ፈጥነን ባለመደራጀታችን፣ ተደራጅተንም ባለመታጠቃችን፣ ታጥቀንም በጋራ ባለመቆማችን የደረሰብንን እና እየደረሰብን ያለውን እልቂት ሳንረዳው ቀርተን የሚነግረን አጥተን ነውን? አይመስለኝም። ታዲያ ለምን በአንድ ተቋም ውስጥ በአንድ መቆም አቃተን?
አንዱ እስቲ እዚህ ላይ ነው እንግዲህ አንዱ ያነሳው ነገር የታሪክ መታጠፊያ ላይ ነው የምንገኘው። የታሪክ መታጠፊያ ላይ ለምንድን ነው አንድ መሆን ያቃተን? ትላንት ቶሎ ባለመንቃታችን ነው ወይ፣ ባለመታጠቃችን ነው ወይ የሚል በጣም መሰረታዊ ጥያቄ ነው። በነገራችን ላይ እንዳልኩት ዘገየ የሚል ጥያቄ ከማንሳት ውጪ ይሄ critical ጥያቄ መጠየቅ ያለበት ጥያቄ ነው እና አንዳንድ አስተያየት የምትሰጡም genuine ናችሁ እንትን በሉ። በብልጽግና ልትሆኑ ሌላም ልትሆኑ ትችላላችሁ። የአማራ ፋኖም ደጋፊ ልትሆኑ ትችላላችሁ። ማንም ሁኑ፣ ይሄ ጥያቄ ግን መጠየቅ አለበት። ፌቨን thank you፣ እንኳን ደህና መጣሽ። ቲናን አይቻታለው። እንኳን ደህና መጣችሁ። አማራው አንድ አይደለም ሲባል እነሱ አልነበሩ እንደ አንድ ነን አትከፋፍሉን ሲሉ የነበሩት? እሲ አሁን ይሄ ነው እንግዲህ reality ው መነጋገር የሚያስፈልገው ለዚህ ነው። So ለምን አንድ መሆን ያቃተው ለምንድን ነው የሚል ዛሬ ላይ ይሄን ጥያቄ መጠየቁ በጣም በጣም ተገቢና ትክክለኛ ጥያቄ ነው። ከመቅረት መዘግየት ይሻላል። ትክክል ነው፣ ትክክል ነው። የዘገየ ጥያቄ ነው፣ ግን እንትን ብሏል አልቋል ብዬ አላስብም። ስለዚህ ይህን ጥያቄ በደንብ መጠየቅ ያስፈልጋል ብዬ አምናለሁ።
መልሱ በእያንዳንድ የሚከተለውን አጭር መልእክት ማስተላለፍ ፈልጋለሁ። ወገኖች አማራዎች፣ አንድ መሆን ለምን አቃተን? የአንድነት በረከቱ የአብሮ መኖር ትሩፋቱ አልገባም ብሎ አይመስለኝም። ትናንት ቶሎ ባለመንቃታችን፣ ነቅተንም ፈጥነን ባለመደራጀታችን፣ ተደራጅተንም ባለመታጠቃችን፣ ታጥቀንም በጋራ ባለመቆማችን የደረሰብንን እና እየደረሰብን ያለውን እልቂት ሳንረዳው ቀርተን የሚነግረን አጥተን ነውን? አይመስለኝም። ታዲያ ለምን በአንድ ተቋም ውስጥ በአንድ መቆም አቃተን? መልሱ በእያንዳንዳችን አእምሮ ውስጥ ተጽፏል። አንድ ላለመሆናችንም የእያንዳንዳችን አእምሮ ተሳትፏል። የዘር እልቂት ወይም ሆሎኮስት ሊፈጽም እስከ አፍንጫው ታጥቆ የመጣን ጠላት በታሪክ ታይቶ በማይታወቅ አኳኋን ከአንድ ዓመት በላይ በብቃት እየመከተ ያለ ኃይል ጉልበቱን፣ ሀብቱን፣ እውቀቱንና ቀልቡን የሚሰበስብበትና ድልን ጀንበር ሳትጠልቅ መጨበጥ የሚያስችለውን አንድ ቤት ለመገንባት ስለምን ያልቻለ? መልሱ በሌላ ህዝብ መካከል ሌላ ፕላኔት ውስጥ የለም። መልሱ በውስጣችን ተቀምጧል። እስክንተገብረው ድረስ በትዝብት አይን አይን ያያል። በየቀኑ ከወሬ ነጋሪ አቅም ያለፈ፣ ከዜና ዘጋቢ ችሎታ የተረፈ የውጊያና የድል ዜና ይጎርፋል። አንድ ካልሆን ግን ውጊያውን እንጂ ጦርነቱን ማሸነፍ አንችልም። ግባችን የአራት ኪሎ ንግስና እንጂ የአንድ ሰሞን ዝና አይደለምና ጦርነቱን ማሸነፍ አለብን። የአብይ ቡድን አንድ አማራዊ ቤት እንዳንገነባ በጦር ሜዳ ወታደር በመቶ ሺዎች አሰልፎ፣ በማህበራዊና mainstream ሚዲያው የሚዲያ ሚሊሻ በመቶ ሺዎች አሰልፎ ቢሰራ፣ ቢሊዮኖችን ቢያፈስ ከጠላት የሚጠበቅ ነው። እኛ ራሳችን የራሳችን አንድነት እንቅፋት ስንሆን ግን ምንድን ነው የሚባለው? ይህንን ልምድስ ከየት አመጣነው? ከለስላሳው አብሮ የመቆም መንገድ ይልቅ የሚያንዳልጠውን ወይንም ሸዋማውን የመለየትና የውድቀት መንገድ ስለምን መረጥነው? ቆሞ ማሰቢያው፣ ቆሞ መልስ መስጫው ትክክለኛው ጊዜ ዛሬ አይደለም፣ አሁን ነው። አሁን መልስ መስጠት አለብን። አሁን መግባባት አለብን። አሁን አንድ መሆን አለብን። አዎ፣ አሁን አንድ ነው። እንደ ሽብልቅ በወንድማማቾች መካከል ተሰንቅሮ ለአንድነታችን እንቅፋት ሆኖ የከረመ እጅ ካለ እዛው ባለበት ተልእኮውን ይቀይርና የወንድሙን እጅ በፍቅር ጨብጦ ይዞ ከፍ እንዲያደርግ እናድርገው። አማራን ከዘር እልቂት እየተከላከለ
አስተያየታችሁን እያየው ነው። በጣም ጥሩ ነው። አንዳንዶቹን እዚሁም እዚህ ያመጣው እያደረግ የእናንተንም ሀሳብ ዘመነ ጥሩ ጥያቄ ጠይቋል። እኔ እንትን እያልኩት አይደለም። እንደዚህ አይነት ጥያቄዎች እንዲጠይቁ ከነዘመነ ሲመጣ ደግሞ ሌላውም critically ማሰብ ይጀምራል። እነሱ ያልሆነ ነገር ሲናገሩ ነው ያልሆነ የሚሆነው እና ጥያቄውን ወስደን የሚመስለንን እስቲ ምናልባት contribute ማድረግ የምንችለው ነገር ካለ ለምንድን ነው አንድ መሆን ያልተቻለው? አንድ መሆን ማለት አንድ አይነትነት አይደለም። ቅድም ጥሩ ሀሳብ ስለሆነ ነው share ያደረኩት። So ምንድን ነው really ምን እያለን ያለው ዘመነ ምንድን ነው ምክንያቱ የሚል በደንብ ብናስበው ጥሩ ይመስለኛል።
ተሳስታል ኤርሚያስ፣ የዘሜ ዋና ሀሳብ ታዲያ ምን ነው በዛው ቆማችሁ የሚለው ነው። Well, እሱ እንግዲህ ገንዘብ ጉዳይ እዛ ላይ መግባት አልፈልግም። መሰረተ ሀሳቦቹ ላይ እንምጣና እዛው ላይ እንነጋገር። እስቲ እያነሳችሁ ሂዱ ጥያቄዎቹ ላይ ለምንድን ነው አንድ መሆን ያልተቻለው?
ያለ ብርቱ እጅ የወንድሙ መከታ እንጂ እንቅፋት ወይንም ዱላ አይሆንም። ስለዚህ አሁን አንድ እንሁን ወገኖች። በመጠላለፍ ይህን ዘመን ማለፍ አንችልም። ተያይዘን እንጠፋለን። ብዙ ሺህ ዘመናትን ወደኋላ ተመልሰን ብናይ ከመከራችን ዋዜማ ከእልቂታችን ጅማሮ አካባቢ መጠላለፍና የእርስ በርስ ሽኩቻ ሁልጊዜም አለ። በሀገር ደረጃ ብናየው ከቀይ ባህር ያራቀን፣ ከህንድ ውቅያኖስ የገፋን፣ ከፒራሚዶች ስር ያባረረን ሽኩቻ የሚባል እስካሁን ፍቱን መድኃኒት ያላገኘለት እድሜ ጠገብ በሽታ ነው። በየክፍለ ዘመኑ የሚፈጠር የክፍለ ዘመኑን ግማሽና ከዛ በላይ የሚሸፍን ሽኩቻና መጠላለፍ ለእኛ ለአማራዎች መዋረድና በዚህ ልክ መገኘት ዋናው ምክንያት ነው። ያጋነንኩት የመሰለው ቢኖር በቅድመና ድህረ ልደተ ክርስቶስ እንዲሁም
ይበቃል። ፍትህ አረጋ የዘውትር ተከታታያችን ነው። አንድ ያልሆኑበት ምክንያት greed አለ፣ conflict of interest አለ፣ conflict of power share አለ። እኔ በአይኔ ከሁለት ጊዜ በላይ ያየሁት የነዳጅ ጫኝ ቦቴ የኮቴ ደረሰኝ በአስረስ ዳምጤ ስም የታተመ 1,000 ብር የቆረጡበት ግብር ሰብሳቢዎች የበዙበት ስለሆነ ችግሩ ብዙ ነው። ወደ አንድ መምጣት እድል የላቸውም። እድል የላቸውም የሚለው ላይ ፍትህ ለመቀበል ይከብደኛል። በራሱ ጥያቄውን አንስቶ መምጣቱ አንድ step ነው ብዬ ስለማስብ ፍትህ ለምንድን ነው አንድ መሆን? በፊት ሌላ አልነበረ? አንገቱ አንድ ነው ምናምኑ አንድ ነው ምናምን እየተባለ አንተ እንትን አትከፋፍለን እንዲያትበለን እንዲያትበለን ነበር የነበረው። አሁን ከራሱ ከባለቤቱ መጣ። እንግዲህ ከባለቤቱ ሲመጣ ምንድን ነው የሚሉት? ስንሰደብ ውርጅብን ሲወርድብን የነበረው እኮ በዚህ ምክንያት ነው። ስለዚህ አሁን በግላጭ ወጣ፣ ያየውን ነገር አይቷል ማለት ነው። So ለምንድን ነው አንድ መሆን ያቃተን የሚል ጥያቄ አነሳ። ከዛ በኋላም ይሄ ነገር ደግሞ ሄደን ሄደን አለማየሁ ፍቃዱ thank you ውጊያ እንጂ ጦርነትን አናሸንፍም ብለዋል። ምን ማለት ነው የሚል ጥያቄ አንስቷል። በጣም ጥሩ ጥያቄ ነው፣ ይዤዋለሁ። ይሄንን ለምንድን ነው ውጊያን እንጂ even ጦርነትን አንድ ካልሆንን ውጊያውን ልናሸንፍ እንችላለን እንጂ ጦርነቱን ልናሸንፍ አንችልም የሚል ሀሳብ አንስቷል። ስለዚህ የመጠላለፍ ሽኩቻ አንዱ ያነሳቸው ነገር ይሄን ነው አይደል ስንል የነበረው። በውስጥ ያለ መጠላለፍ፣ በውስጥ ያለ ሽኩቻ፣ በውስጥ ያለ የስልጣን ጥማት፣ በውስጥ ያለ መንደርተኝነት፣ ወንዜ፣ እነዚህ ነገሮች ነው የጋረዳችሁ። አንድ መሆን ያልቻላችሁት እነዚህን ነገር መተው ስላልቻላችሁ ነው። እኔ አንድ ሁለት ሶስት ብዬ አነሳለሁ። ጥያቄው ጥሩ ስለሆነ I think አሁን ለማዳመጥ readiness አለ ማለት ነው። ለምንድን ነው አንድ ያልሆን ነው ብሎ አንድ የመሪ፣ እኔ ክብር አለኝ ጫካ ላይ የተቀመጠ ሰው ስለሆነ እዚህ ከሚንደፋደፈው ዲያስፖራ በላይ ክብር አለኝ ከሚሳደበው በላይ። በአቋምና በሀሳብ ነው እንጂ የምንለያየው፣ በአካሄድ ነው እንጂ የምንለያየው፣ በሚያነሳው ነገር ለማዳመጥ ዝግጁነት አለ ማለት ነው። So ያ ዝግጁነት ደግሞ በ critical ጥያቄ ነው የተነሳው። ለምን አንድ መሆን አቃተን? ከዛ ደግሞ ያነሳል ሌላ ቦታ አናሳብ፣ አንድ መሆን ያልቻልነው በራሳችን ምክንያት ነው፣ በውስጣችን ችግር ነው ነው የሚለው። እኛ ውስጥ ነው ያለው መልሱ። So ወደ ውስጥ መመልከትን ደግሞ አየው። ለእኔ it's positive። ትልቁ የጎደለው ነገር አንዱ የትግል የትኛውም ትግል ላይ ወደ ውስጥ የመመልከት ችግር ነው። Not only የአማራ ትግል ብቻ እያልኩ አይደለም። ወደ ራስን ወደ ውስጥ መመልከት መጀመር ትልቅ ነገር ነው። ስለዚህ ወደ ውስጥ የእያንዳንዳችን ተሳትፎ ብሎ ያነሳው ነገር አለ። Yes። ስለዚህ ከሁሉም ነገር በላይ ትልቁ ነገር ይሄ ጥያቄ መጠየቁ ነው። አንድ መሆን ለምን አቃተን? አንድ ማለት አንድነት አይደለም እንደተባለው፣ እሱን በደንብ በመያዝ ማለት ነው። ከዛ ቀጥሎ ደግሞ አሁን አለማየሁ ፍቃዱ ያነሳው ጥያቄ አለ። It's very important። ኤርሚያስ ውጊያ እንጂ ጦርነቱን አናሸንፍም ማለት ምን ማለት ነው? አለማየሁ፣ ምንድን ነው point ኡ? ጦርነትና ውጊያ ይለያያሉ። Conceptually ም በጣም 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 የተለያዩ ናቸው። ጸሐፊዎቹ ወይም የሙያው ዘርፍ ሰዎች፣ እንደውም እኔ አንድ መጽሐፍ ባለፈው አሳይቼ ነበር። አሁን ስላላሰብኩ ነው እንጂ አሳያችሁ ነበረ shelf ኡ ላይ War እና Battle የሚል፣ War versus Battle የሚል እንትኖች አሉ። እዚህ 48 የዚህ የጦርነት ህግጋት ላይም አንዱ የሚቀመጠው እሱ ነው። ውጊያን ልታሸንፍ ትችላለህ እንጂ ጦርነት ላታሸንፍ ትችላለህ የሚል አባባልም አለ። የዚህ የ 48 Laws of Power የጻፈው ሰውዬ 40 ምናምን የጦርነት ህግጋት የሚል ካገኛችሁት አንብቡት። ማን ያ ሱንሲ ማን ነው የሚባለው ሰውዬም የጻፈው መጽሐፍ ላይም አንዱ እሱ ነው። ይሄ የቻይናው የጦር ጠበብት የሚባለው ሳኑዚ ቦርሳን ምናምን አስታውሱኝ እዚህ ላይ ያላችሁ። ዞሮ ዞሮ concept ኡን ላንሳና ውጊያና ጦርነት የተለያዩ concept ኦች ናቸው። Battlefield እና war ማለት ነው። Battlefield እኛ የዚህ እንትን የምንለው የጦርነት አውድማ የምንለው ማለት ነው። ጦርነቱ የሚካሄድበት ነው፣ አውድማው ነው። Part of war ግን ራሱን የቻለ የዛ የ battlefield ኦቹ ናቸው። ጦርነት ግን it's broad concept ነው። ጦርነት ውስጥ አላማ አለ። የምትዋጋበት አላማ ምንድን ነው? ግብ አለ። ምን ለማድረስ ነው? ምንድን ነው መዳረሻ? War ኡ የሚመራበት ስትራቴጂ ምንድን ነው? ምን አይነት ታክቲኮች አሉት? ምን አይነት ስትራቴጂዎች አሉት? ከዛ ከጦርነቱ ባሻገር ያለ የዲፕሎማሲ ስራ አለ፣ የኢኮኖሚ ስራዎች አሉ። ስለዚህ war ስትል it's a broad ነገሮች ናቸው፣ ከእንትኑ ባሻገር ያሉ ናቸው። እና ምን ነበረ ሲሉ ነው የነበረው? እኔ grand strategist የምላቸው ሰዎች መጥተው እንዴ ጦርነትማ የጦርነት እቅድማ አለን ያውም በ grand strategy ደረጃ ሲሉ ተዉ ተዉ። አሁን ምናልባት ዘመነ ላይ መጥተው ሊያስተባብል ዘመነ ሲመጣ ነው የሚመጣው። በተለይ እንደው በግልጽ ለመናገር እነ ኢንጂነር አስታውሱኝ፣ ኢንጂነር okay ተረሳኝ። Anyways ዘመነ ሲናገር መጥቶ የሚያስተላልፈው የሰማያዊ ፓርቲ ፕሬዚዳንት የነበረው ማለት ነው። So እነሱ መጥተው grand strategy ነው ያለን ሲሉ ኧረ እባካችሁ፣ ኧረ ይሄ grand strategy የሚባል ነገር grand strategy እኮ በጣም ትልቅ ነው፣ ከ war ጋር የተያያዘ ነው። ኢንጂነር ይልቃል thank you። የት ነው ይሄው ዛሬ መጣና ውጊያ ነው እንጂ ጦርነት አለን። ውጊያ ማለት የሆነች specific battlefield ኦች ናቸው። ጦርነት ካልክ ግን overall objective ነው። ስለዚህ ይሄ ነገር የለም። ኢንጂነር ይልቃል የምትናገረው ነገር ትክክል አይደለም። ሰው እያሳሳትክ ነው። ሰው የጋራ የጦርነት ግብ ቢኖረው እንዴት ወደ አንድ መምጣት እንኳን አያስብም? በጋራ የሚናበብበት central leadership ም ይጠይቃል። Grand strategy ለማውጣት የ war strategy ለማውጣት ተነጣጥለህ ተበታትነህ አይደለም የምታወጣው። እንግዲህ አማራ ክልል እንደ ክልል እንደ አንድ ከቆጠርከው ማለት ነው። ስለዚህ አለማየሁ ባጭሩ ያንተን መልስ ለመመለስ ዘመነ እያለ ነው ያለው ውጊያ ልናሸንፍ እንችላለን፣ ጦርነት ግን አናሸንፍም ያለው እሱ ሀሳቡ በደንብ ገብቶታል። ምንድነው ውጊያ፣ ምንድነው ጦርነት የሚለውን ገብቶታል ማለት ነው። ውጊያ ወይም በእንግሊዝኛው battlefield የሚባለው ያቺ specific area ላይ የሚካሄዱ የጦርነቶች ወይም ናቸው። ጦርነት ካልክ ግን war የምትለው ማለት ነው overall የጦርነትህን ዓላማ objective ን፣ goal ኡን፣ መዳረሻህን፣ ስትራቴጂዎችን፣ ታክቲኮችን፣ alliance ኦችን፣ የትብብር የምትጠይቃቸው collaborative የምታደርግባቸውን አካላቶች የምታስቀምጥበት ትልቅ objective ያለበት ነገር ነው። So there is a big difference between war and battle። ስለዚህ እሱ ጥቂት የ battle field ኦችን እናሸንፋለን፣ ጦርነቱን አናሸንፍ ምን ከሆንን ወደ አንድ ካልመጣ። ሳንዙ፣ thank you ሳንዙ የሚባለው። ስለዚህ ይሄን ጥያቄ መሰረታዊ ጥያቄ ስለሆነ ዛሬ ዘመነ ካሴ መጥቶ በማንሳቱ ትልቅ ትልቅ ክብር ነው ያለኝ። ጥሩ ነው ያደረገው። ግን ለመስማት ጭንቅላቱ ክፍት ነው ወይ? ለምሳሌ መጠላለፍ ሽኩቻ ብሏል። ምን ያህል ነው ከመጠላለፍ ነፃ የሆነው ዘመነ? ከሽኩቻ ምን ያህል ነፃ ነው? ምንሰማው ለምን ከመጀመሪያ እንደ እውነቱን ከመናገር የመጠላለፍና ሽኩቻ ከሆነ ችግሩ ብሎ ካነሳው አንዱ እኔ ብሆን ዘመነን ወንድሜ እስክንድር ይቅርታ ጠይቃለሁ እና አብረን እንሆን። ለምን ከሱ ለምን አይጀምርም? Courage እኮ ከዛ ነው የሚጀምረው፣ ከውስጥ ከሆነ ችግሩ። ስለዚህ የመጠላለፍ የሽኩቻ የምናምን ጉዳይ ከሆነ ይሄንን ነገርም አስቀምጦ መሄድ አለበት ብዬ ነው። So ይሄ አንዱ ትልቅ ጥያቄ ሊሆን ይገባል ማለት። ዞሮ ዞሮ ግን እኔ በጣም የወደድኩት አሁንም አስተያየት ብትሰጡበት እያየው ነው። አንዳንድ አስተያየቶች ጥሩ የመሰለኝን እዚህ ላይ አቀርበዋለሁ። ቅድም የፍትህ አረጋንም አቅርቤያለሁ። ለምንድን ነው የሚለውን በደንብ እናይ። So ስንታየው ሳንቲያጎ መልሶልሃል። ያው battle is tactical, not grand strategy like war። War grand strategy ነው። ቅድም እንዳልኩት ስለ objective ኦችን፣ ትልልቆቹን objective፣ አላማ የምትለውን በአማርኛ የምታስቀምጥበት፣ ግብ የምትለውን ጎሎችን የምታስቀምጥበት፣ ስትራቴጂዎችን፣ ትልልቆቹን ስትራቴጂ እንግዲህ የጠላት ልየታ አለው፣ የወዳጅ ልየታ አለው፣ ወዘተ ወዘተ የሚባሉ strategy design የምታደርጋቸው ነገሮች አሉ። ጠላትን ልየታ ካረክ በኋላ፣ ወዳጅን ከለየ በኋላ የምትንቀሳቀሰው ነገር ነው ስትራቴጂ። WH ጥያቄዎችን የምትጠይቅበት ነው። እነዛን ሁሉ የምትመልስበት ነው ስትራቴጂ ሲሆን፣ በተለይ በጦርነት እነዛ የ WH ጥያቄ who፣ when ምናምን የሚባሉ ጥያቄዎች አብረህ የምትጠይቅበት ነው እና በዛ ደረጃ thank you ሳንቲያጎ ለአስተያየቱ። ስለዚህ ግን ወደ ዋናው ጥያቄ እንሂድ። Why ለምንድን ነው አንድ መሆን ያቃታቸው? ለምንድን ነው አንድ መሆን ያልተቻለው? ይህን ነገር በደንብ መመለስ ያስፈልጋል። እኔ ዛሬ ሰኔ ሲሆን 10 ነው አይደለ? 10ኛው ወሩ አንድ ጽሁፍ አውጥቼ ነበረ። 50 ገጽ ያለው ጽሁፍ ይፋ አላረኩትም፣ ግን የተወሰነ highlight ኦችን አንስቼ ነበረ። ምናልባት የምታስታውሱ ሰዎች አላችሁ ብዬ አስባለሁ። እና እዛ ላይ ያስቀመጥኳቸውን ነገሮች ነው ያስታወሰኝ ወንድም ዘመነ። እነዚህ ነገሮች ምንድን ነው? በጣም ጥሩ ነጥብ ስለሆነ እነሱን highlight አድርጌ እንግዲህ የመነጋገሪያ ዘመን ከደረሰ እኔም ሀሳቦቹን አሁን የመዳመጥ ፍላጎት ከመጣ፣ ሰዎች ለማዳመጥ ፍላጎት ካላቸው ይሄንን የጻፍኩትን 50 ገጽ ጽሁፍ መነጋገር እንችላለን። I think አሁን የመነጋገሪያ ሰዓት ደርሷል ማለት ነው። ሀሳብ የመስጫ ሰዓት ደርሷል ማለት ነው። እና እዚህ ላይ እንደምትመለከቱት ዳገቱ ላይ የዛለው የአማራ ህዝባዊ ንቅናቄ ብዬ ትግሉን ማለት ነው በ2016 16 ዳገቶች ብዬ ጻፍኩታል። 16 ዳገቶች 2016 ስለሆነ ዝም ብዬ 16 ዳገቶች በኤርሚያስ ለገሰ መስከረም 2016። ይሄ በራሱ ወደ ቅድም እንዳልኩት ወደ 50 ገጽ አካባቢ ነው። እነዛ ዳገቶች በቂ መልስ የሚመልሱ ይመስለኛል። አሁን ማዳመጥ ለምንድን ነው አንድ መሆን ያልተቻለው ከተባለ ለነዛ ዳገቶች መልስ መስጠት ነው። እነዛን ዳገቶች የመለሰ መልስ በቂ መልስ ያገኛል ብዬ አስባለሁ። So ጥሩ ነው ዘመነ ይህን ጥያቄ ማንሳቱ። እነዛን 16 ዳገቶች ግን ማየት ያስፈልጋል ብዬ ነው የማስበው። ጊዜውና ሰዓቱ ደርሷል ማለት ነው። የተወሰኑትን ላንሳላችሁ። እኔ ዳገቱ ላይ የዛለው የአማራ ህዝባዊ ንቅናቄ በ2016 16 ዳገቶች ብል interested የሆነ ሰው አንብቤ መነጋገር መወያየት እፈልጋለሁ የሚል አካል ካለ by the way ሰነዱን እልክለታለሁ። Interested የሆኑ ሰዎች በኢሜይልም ላኩልኝ፣ 50 ገጹን እልክላችኋለሁ። ግን በቃ በቀጥታ የጻፍኩት እሱ ነው። ዳገቱ ላይ የዛለው የአማራ ህዝባዊ ንቅናቄ በ2016 16 ዳገቶች ነው የሚለው፣ ወይም ደግሞ 16 መውጣት የተሳነው ዳገቶች ነው። So እነዚህ ዳገቶች ምንድን ናቸው የሚለው ነው። ቀጥሎ እዚህ ላይ ምናልባት የተወሰኑትም ልታዩ ትችላላችሁ። ለምሳሌ ዳገት አንድ የህልውና አደጋ ትግል ምንነት ብየናና ትንታኔ ላይ የጠራ ግንዛቤ አለመኖር ነው። ዘመነ የሚሰማ ከሆነ ላኩለት። ምንድን ነው የህልውና ትግል የሚባለው? ጠቅላላ ሁሉም ወጥቶ የህልውና ትግል አለ፣ የህልውና ትግል አለ ይላል። እልክላችኋል። Can you send me the document please ያላችሁኝ ሰዎች በኢሜይል addiscompass@gmail.com ላክልን በሉኝ እና በተለይ መወያየት የምትፈልጉ ሰዎች እነዚህን 16 ዳገቶች እልክላችኋለሁ። በ2016 16 ዳገቶች ማለት ነው። So አቢዚ ሀረር እልክልሃለሁ if you are interested። ወቅቱ ቅድም እንዳነሳሁት ነው፣ የንባብ ወቅት አይደለም፣ የሆይሆይታ ወቅት ነው። እንኳን ዳገቱን ሰው ሊሰማ የሆነች ነገር ባነሳ ቁጥር አንገት አንገትህን የምትባልበት ስለሆነ፣ አንድ ሰው ደግሞ የጻፈው ነገር በአግባቡ ታይቶ ተመርምሮ ካልሆነ ጠላት የጻፈውም ልትባል ትችላለህ። እኔ በዛ ደረጃም ይሄ ትግል ወደ ግብ ደርሶ የአማራ ችግር ተቀርፎ የትግራይ ላይ ያለው ነገር ለተወሰነ እንደተቀረፈው ያ ነው ፍላጎቴ፣ ሌላ አይደለም። ስለዚህ ይሄን ጽሁፍም ቁጭ ብዬ ስጽፍ ያንን መሰረት አድርጌ ነው። መስከረም ነው የተጻፈው። ምናልባት ከኔ ጋር የቆያችሁ ሰዎች መስከረም 10፣ መስከረም 10 ምናምን ውስጥ ይሄን ነገር አንስቼው ነበር። በዝርዝር document ኡ በዚህ መልኩ አላሳየውም፣ ግን ዳገቱ ላይ የዛለው የአማራ ህዝባዊ ትግል ወይም ንቅናቄ ብዬ በ2016 16 ዳገቶች ነው ያለው ያልኩት። ስለዚህ የመጀመሪያው ዳገት አንድ መውጣት ያልቻለው ዳገት የህልውና አደጋና ትግል ምንነትን፣ ብየናን፣ ትንታኔ ላይ የጠራ ግንዛቤ አለመያዙ ነው። ሁሉም ይመጣና ሁሉም በቃ የማይመጣ የለም። ይመጣና የህልውና አደጋ ትግል አለብን፣ የህልውና ትግል አለብን ይልሃል። ምንድን ነው ህልውና? ምን ማለት ነው ህልውና? Define አድርገው በተጨባጭ ህልውና ስትል ምንድን ነው concept ኡ? ስለዚህ የመኖር ያለመኖር ጥያቄ ነው ያለው። የመጥፋት ግልጽና ተጨባጭ አደጋ ነው ያለው። Clear and present danger የምንለው እሱ ነው ያለው። በህይወት የመኖር ወይም እንደ ፖለቲካ ማህበረሰብ ያለመቀጠልና የመቀጠል ስጋት ነው ያለው። የመጥፋቱ ስጋት ካለስ የስጋቱ ምንጭ ከየት ነው የሚመነጨው? ማን ነው፣ ከየት ነው የሚቀዳው? ስለዚህ አንድ አማራ የሚባል ማህበረሰብ በኢትዮጵያ ውስጥ በቁጥሩ ሁለተኛ የሆነ 40 ሚሊዮንም በሉ ምንም ሚሊዮን በሉ 50ም በሉት እኔ እዛ ቁጥር ላይ አልከራከርም። ቢያንስ ግን በቁጥር ሁለተኛ የሆነ አካል የህልውና አደጋ አለበት ካልክ የመኖርና ያለመኖር፣ የመጥፋትና ያለመጥፋት ግልጽና ተጨባጭ clear and present danger የምንለው በህይወት የመቆየት ያለመቆየት፣ politically ትርጉም ማጣት አንዱ እሱ ነው። ስለዚህ ያ ይመጣና የመጥፋቱ ስጋት ደግሞ ከየት ይመነጫል? ከየት ነው የሚመነጨው? ህልውና የሚባለው ነገር የመጥፋቱ አደጋ ከየትና ምንጩ የት ነው የሚል ጥያቄ መጠየቅ ያስፈልጋል። አንዱ ይሄ ነው። By the way ይሄ 50 ገጽ ያልኳችሁ በአራት ምዕራፍ የተከፈለ ነው። በአራት part ነው የከፈልኩት። አንደኛ የህልውና ትግል የሚባለው እዛ ውስጥ ያሉ ዳገቶች አሉ።
ሁለተኛ የብሔርተኝነት ትግል አለ፣ እዛ ውስጥ ያለ ዳገቶች አሉ። ሶስተኛ የአማራ ህዝብ መሰረታዊ ጥያቄዎች ምንድን ናቸው የሚል እዛ ውስጥ ያሉ ዳገቶች አሉ። አራተኛ የአደረጃጀትና የትግል ስልት አለ፣ እዛ ውስጥ ያሉ ጥያቄዎች አሉ። አምስተኛ ውጫዊ አደጋዎች የሚል እዛ ውስጥ ያለ ነገር አለ። ስለዚህ የመጀመሪያው የህልውና አደጋ ምንነትን እያንዳንዱ የተነሳ በቃ የህልውና አደጋ አለብኝ፣ የህልውና አደጋ አለብን፣ አማራ ካጋጠመው የህልውና አደጋ ምናምን ሲል ትሰማለህ። What is the definition of ህልውና ምንድን ማለት ነው የሚል ጥያቄ ግን አሁን okay እሱ ከሆነ ደግሞ በምን አይነት ነው? አሁን ትንሽ ዘመነ define ላይ ለማድረግ እየሞከረ ነው። በነገራችን ላይ let me see አንዱ አሁን መቼ
ያለንም እኛ፣ የሞትንም እኛ፣ ያዘንንም እኛ፣ የነገስንም
ይሄ ከዚህ በፊት የተናገረው ነው። በዚሁ ሳምንታት ውስጥ ከዚህ በፊት የተናገረው ነው። ስለ ህልውና ትግል define ያደርጋል። Whatever እንስማማለን አንስማማ የሚለው ነው ራሱ ማለት
እኛ። በቅድሚያ ለመላው የእስልምና እምነት ተከታዮች በተለይ ደግሞ ለጀግኖች ሙስሊም ፋኖ ጓዶቻችን እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ማለት እወዳለሁ።
ያ በእስልምና
ዛሬ ነቢዩ ኢብራሂም ልጁን እስማኤልን ለመስዋዕት በማዘጋጀት ለአምላኩ አላህ ታዛዥነቱን መእሙር ትህትናውንና ጥልቅ ፍቅሩን የገለጸበት ታላቅ ተግባር የሚታሰብበት ታላቅ ቀን ነው። አላህ በአምላክነቱ ለፍቅሩ ሲል ለፈተና ነቢዩ ኢብራሂምን ልጁን እስማኤልን ጠየቀው። የዘመኑ በላይ ሰዎች ለጥፋት ግብራቸው የእኛን ዘመን ኢብራሂምና እስማኤልን ዘር ለይተው አረዷቸው። ከዘሮቻቸው አብርሃምና ይስሐቅ ጋር ሊያጠፏቸው የዘር ፍጅት ወይም ሆሎኮስት አወጁባቸው። በትግላችን ኢብራሂምና አብርሃም፣ እስማኤልና ይስሐቅ ነፃ ይሆናሉ። እንደ ሰው ልጅ እንደ አማራ ተቃቅፈው እምነታቸውንና አምላካቸውን በነፃነት ያመልካሉ። ታላቁ ነቢይ ነብዩ መሐመድ ሰአዎ ዘረኝነት ጥንብ ናት ተጸየፏት ብሏል። የእኛም ትግል ለእውነት፣ ለነፃነት፣ ለፍትህ፣ ለእኩልነት፣ ስለ ስብዕናና ስለ ሰው ልጆች ሁሉ ክብር የሚደረግ የህልውና ትግል እንጂ ዘረኝነት አይደለም። ለህልውና ላለመጥፋት የሚደረግ ትግል ፍጹም መንፈሳዊና ሰብአዊነት እንጂ ዘረኝነት አይደለም። እኛ የአማራ ልጆች የማንንም ዘር የበላይነት እንቃወማለን። በሰው ልጆች የጋራ ከፍታና ፍጹም ወንድማማችነት እናምናለን። አንዱ ሌላኛውን አንበርክኮ ሳይሆን ሁሉም በጋራ በኩራት ቆሞ እንደ ሰው በፍቅር ተቃቅፎ ሲሄድ ሲኖር ማየትን እንመኛለን። ፍልስፍናችን ዘር ሳይሆን ሰውነትን የተራበ ፍቅርን ያነገበ ነው። ጥይት በጥይት ይመለሳል፣ ጉልበት በጉልበት ይመከታል፣ ይከሽፋል። ዘርን መሰረት ያደረገ ጭቆናና ጥፋት ሌላን ሰው በዘሩ ምክንያት በመጥላት ወይንም በማጥፋት አይቆምም። ትግላችን የሰው ልጅ በዘሩ በሃይማኖትና በሌሎች ማንነታዊ እሴቶቹ አይጠላም፣ አያርቅም። ግለሰቦቹ እንጂ ትግላችን ሃይማኖት የለውም። ቤታችን የሰው ልጆች ሁሉ ቤት ነው። ወገኖች፣ ሴረኞች ለብዙ ዓመታት የደረቱት ድሪቶ በታላቁ ሕዝባችን የነጠረ አስተሳሰብ ብርቱ ክንድ በቀላሉ የተሸነፈና የተቀዳደደ ሲያዩ ድንጋጤያቸው መሸፈን የማይችሉበት ደረጃ ደርሶ በአደባባይ ተጋልጠው።
በቃ ዞሮ ዞሮ ህልውና የሚለውን ነገር define ላደርግ ሞክረዋል። ሌሎቹም በዛ ደረጃ ይስማማሉ ወይ? እሱ ከሆነ ደግሞ ቅድም ያነሳቸው ነገሮች ወዴት ነው የሚወስዱት የሚል አንዱ ጥያቄ አንዱ ዳገት እሱ ነው። ሁለተኛ ዳገት የተወሰኑትን ብቻ ነው ማነሳላችሁ። ዳገት 2 በገጽ 20 ላይ የምታዩት የአገራዊ ኢትዮጵያዊ ማንነትና የብሔርተኝነት ትግሉ መደበላለቅና የመዳረሻ ልዩነት ነው የሚለው። ዳገት 2 ብታዩት maybe I don't know ይታያችኋል አይታያችሁም አላውቅም። የአገራዊ ወይም ኢትዮጵያዊ ማንነትና የብሔርተኝነት ትግሉ መደበላለቅና የመዳረሻ ልዩነት የሚል ነው። ይሄ ሁለተኛው ችግር ነው። እንግዲህ በአማራ ትግል ውስጥ ያጋጠመው ዳገት አንዱ ይሄ ነው። በዚህ በኩል የብሔርተኝነት ትግል አለ፣ በዚህ በኩል ሀገራዊ ኢትዮጵያዊ የሚባላል። ሁለቱ ደግሞ ተደበላልቀው ነው የምታዩት።
ከፍተኛ የሆነ የጎራ መደበላለቅ ነው ያለው። ስለዚህ ይሄ ነገር ወዴት ነው የሚወስደው? ወይ ብሔርተኛ ከተባለ የብሔርተኝነት ትግል ነው። ያ ደግሞ ከሆነ ከኢትዮጵያዊነት ትግል ጋር ወይም ኢትዮጵያዊነት ከሚባለው ጽንሰ ሀሳብ ጋር እንዴት ነው አብሮ የሚሄደው የሚል መልስ መመለስ ያልቻለ ትግል ነው። That's number two። እነ ዘመነ strategically የሚያስቡ ከሆነ አንዱ መመለስ ያለባቸው ጥያቄ ይሄ ጥያቄ ነው። የአገራዊ የኢትዮጵያዊ ማንነት አለ፣ የብሔርተኝነት ትግል አለ። የአማራ ብሔርተኝነት ትግል ተደበላልቀዋል። መዳረሻ ልዩነታቸው ምን እንደሆነ አይታወቅም። Through the አማራ ትግል በግልጽ ነው መነጋገር የሚያስፈልገው። That's number two። ኦሮሞ ትግል ላይ ይሄን አትመለከቱም። በዚህ አጋጣሚ ኦነግም በሉት ኦሮሞ ነፃነት ሰራዊት በሉት የኦሮሞ ብሔርተኝነት ትግልንና የሀገራዊ ማንነት ኢትዮጵያዊነትን ሲያደባልቁ አታዩትም። የአማራው ትግል ጋ ነው እሱ የሚታየው። ስለዚህ ይሄንን መፍታት ያስፈልጋል። እዛ ላይ ያሉ ጽንሰ ሀሳቦች አሉ፣ አንድ ሁለት ሶስት የምታዩበት ማለት ነው። ስለዚህ ብዙ ሰው NAD+ እንዳልከው ኢትዮጵያ ብሔርተኝነት የአማራ ብሔርተኝነት ተደርጎ ነው የሚቆጠረው። ማንም ከአማራ ውጭ ያለ ሰው ብትጠይቁት ኢትዮጵያዊነት ምንድን ነው ብትሉት የአማራ ብሔርተኛው define የሚያደርገው ነው። ስለዚህ እሱን መለየት ያስፈልጋል። NAD+ ያነሳው አለ። ኢትዮጵያ ብሔርተኝነት የአማራ ብሔርተኝነት ነው ሌላ ስሙ። ሌላ ሰው ብትጠይቁ ይሄን ነው የሚላችሁ። ስለዚህ አሁን እዚህ ጋር መነጋገር ያስፈልጋል ማለት ነው። እኛ የምን ብሔርተኞች ነን? ዘመነ ሲመጣ so የአማራ ብሔርተኝነት ነው ያለን ወይስ ምንድን ነው? ከማን ጋር ነው fight የምናደርገው? So ሁለተኛው ዳገት እሱ ነው። ስለዚህ በአማራ ብሔርተኝነት ዙሪያ አንድ ሶስት ቁም ነገሮች በጽሁፍ ውስጥ ታገኛላችሁ። አንዱ ራሱ ይሄ የአማራ ብሔርተኝነት ዘግይቶ ጎጆ የቀለሰ መሆኑ አንዱ ያነሳሁት ነጥብ እሱ ነው። ዘግይቶ ነው ጎጆ የቀለሰው እና በመዘግየት ምክንያት ጥቅሞች አሉት፣ በመዘግየት ምክንያት ደግሞ ጉዳቶች አሉት። ዘግይቶ የደረሰ ብሔርተኝነት ነው የአማራ ብሔርተኝነት። ዘግይቶ በመምጣቱ ምንድን ነው ጥቅሙ? ሌሎቹ 40 ዓመት 50 ዓመት የፈጀባቸውን እነሱ 40 ዓመት 50 ዓመት አይፈጅባቸውም። Because እዛ አካባቢ ያለውን ችግር ቶሎ ቀርፎ ለመሄድ ይችላሉ ብዬ ስለማስብ፣ ለምሳሌ የኦሮሞ ብሔርተኝነት almost የ50 ዓመት ዕድሜ የ60 ዓመት ዕድሜ ያለው ነው። የትግራይ ብሔርተኝነት ተመሳሳይ የግማሽ ክፍለ ዘመን የ50 ዓመት ዕድሜ ያለው ነው። የትግራይ ብሔርተኝነት I don't think የዚህ የ3 ዓመት የምናምን ዕድሜ ነው ያለው ይመስለኝ እንደ ብሔርተኛ ሆኖ ሲወጣ። ስለዚህ ዘግይቶ የመጣ ብሔርተኛ ነው። ግን እርግጠኛ ነኝ እንደ ሌሎቹ በዚህ ከቀጠለ 40 ዓመት 50 ዓመት አይፈጅበትም። እዛ አካባቢ ያላቸውን ነገሮች ቀርፎ የሚሄደው ነገር ይመጣል። ለምሳሌ መንደርተኝነትን ቶሎ ለመቀነስ ሊሄድ ይችላል። መንደርተኝነት in a sense የኦሮሞ ትግል ጊዜ በነበረ የኦሮሞ ብሔርተኝነቱን define ከማድረጋቸው በፊት ያው ወለጋ ምናምን ምናምን ነበሩ አይደለ? Unified ሆኖ አሁን ይሄን አትሰሙም። ኦሮሞ ብሔርተኛው ጋር በቃ የኦሮሞ ጥያቄዎች ነው ብሎ define ሆነዋል። So ያን ለማድረግ ግን it takes 40 30 ዓመት ማለት ነው። አሁን እንዳልኩት የአማራ ብሔርተኝነት ግን ያንን ነገር 40 50 ዓመት አይጠብቅም። So አንዱ ዘግይቶ በመምጣቱ የሚያገኘው ጥቅሞች አሉት ማለት ነው። Speed ኡን ይጨምራል። በዛው ልክ ደግሞ በመዘግየቱ ቁጡ ነው፣ ንዴታም ነው። ቅድም ዘመነ መቆጨት ያለብን ያለው ማለት ነው። ቁጭታም ነው፣ reactionary ነው፣ ግልፍተኛ ነው። በቃ ጠላትና ወዳጅ እንኳን ለመለየት ሂሳብ አያሰላም። በቃ ስሜታዊ ነው በጣም። ስለዚህ ያ ሁሉ ነገር እዛ ውስጥ ትመለከታላችሁ። ዘግይቶ በመምጣት የሚመጣ ነው። ለምን እነከሌ ደረጃ ዘመነ ውስጥ ያያችሁት አሁን ቁጭት ነው፣ ቁጭት ነው ሲናገር ሰምታችኋል። በእኛ ምክንያት ነው መደራጀት ያልቻልነው፣ መታጠቅ ያልቻልነው ወዘተ እያየ ነው ያለው ነገር የቁጭት ጥያቄ ነው የሚያነሳው። ቁጭት ውስጥ ግን reactionary የሆነ ነገር አለው። ስለዚህ ዘግይቶ በመምጣት የሚናደድ፣ የሚቆጣ፣ የሚናደፍ ተናዳፊ ባህሪ ያለው አይነት ነው። እሱን ነው የማየው ማለት ነው። የምሩ መነጋገር ስለሚያስፈልግ ነው። ያን ጥያቄ ባያነሳ ይዤው አልመጣም ነበር። ይሄን document by the way አሁን ለካ የማዳመጥ ፍላጎት አለ ከሚል ተነስቼ ነው። ሌላው የአማራ ብሔርተኝነት ላይ ጥቃትን ለመመከት ተበድያለሁ ከሚል ነው የሚመጣው። እንደምታዩት የጥቃት ብድራትን እከፍላለሁ ነው። ግን አሁን እዚህ ጋር የሚጋጨው ቅድም ካነሳሁት ከኢትዮጵያዊነት ወይም ከሀገራዊ ብሔርተኝነት ወይም ከሀገራዊ ማንነት ጋር የአማራ ብሔርተኛው የተነሳው against የኔ ነው ከሚለው አካል ጋር ነው የተጋጨው። ይሄ ነው ትልቁ ነገር ማለት ነው። በደንብ መመለስ ያለበት ጥያቄ ከማን ጋ ነው እየተጋጨው ያለሁት? Okay፣ የኦሮሞ ብልጽግና ምናምን ምናምን አንድ ነው፣ እሱ ብቻ ነው ወይ? ከማን ጋ ነው እየተላተመ ያለው? የብሔርተኝነቱ እየተላተመ because የራሱን የቻለ defined የሆነ ብሔርተኝነት ሊያመጣ ነው። Defined የሆነ ብሔርተኝነት ሊያመጣ ስለሆነ ከማን ጋ ተጣልቶ ነው ያንን ብሔርተኝነት የሚያመጣው? ምንድን ናቸው የዛ ብሔርተኝነት መሰረታዊ መገለጫዎች? መገለጫዎቹ ምንድን ናቸው? እሱን ነው መመለስ ያለበት። ስለዚህ እኔ ምንድን ነው ምለው የሰርቢያ ብሔርተኝነት አይነት ባህሪ ያለው ሰርቦች መጨረሻ አካባቢ ያሳዩት reactionary የሆነ ብሔርተኝነት አማራው ጋር የምትመለከቱ የአማራ ብሔርተኛ፣ እኔ የአማራ ህዝብ አላልኩም፣ የአማራ ብሔርተኛ ነው ያልኩት። By the way ስለ ብሔርተኝነት ነው የማወራው። ስለዚህ more የሰርቢያ ብሔርተኝነት ጠባይ ያለው ሰርቦች ማለት ነው። ሰርቦች የሚያስቡትን ነው የሚያስበው የአማራ ብሔርተኛ። ስለዚህ ምንድን ነው እኔ ነኝ ሀገሩን የመሰረትኩት፣ የሀገሩ መንግስት ጠባቂ ነኝ፣ ኢትዮጵያን የማድነው እኔ ነኝ፣ የኔ value ዎች ናቸው እሱም ብሎ ያስባል። ከዛ ደግሞ ይገለበጥና እንዴ የምን ኢትዮጵያዊነት ነው? ኢትዮጵያ ኢትዮጵያ ስል እኮ ተጎዳው፣ እኔ ብቻዬን ምን ተዳዬ ነው ኢትዮጵያ ኢትዮጵያ ምለው ሲል ደግሞ ታዩታላችሁ። እዛው የሚጋጭ ማለት ነው። እሺ በአንድ በኩል አገሩን የመሰረትኩት እኔ ነኝ፣ ኢትዮጵያ የሚባለውን እሴት የእኔ እሴቶች ናቸው። ሰንደቅ ዓላማን በሉ ያው አረንጓዴ ቢጫ ቀዩ ምኑም አማራ ብሔርተኛው ጋር የተለወጠ ነገር አይደለም የምታዩት። ኦሮሞ ብሔርተኛ ጋር አታዩም። ያን የትግራይ ብሔርተኛ ጋር አታዩም። So አረንጓዴ ቢጫ ቀይ ካነሳ ኢትዮጵያዊ አገራዊ ማንነት ይሆናል። At the same time የአማራ ብሔርተኝነት ማንነት ይሆናል። ስለዚህ የኢትዮጵያ የሚባሉት values፣ የሀገራዊ ብሔርተኝነት የሚባሉት values አማራ ብሔርተኝነት ውስጥ አሉ። ከዛ ደግሞ ተገልብጦ እኔ ኢትዮጵያ ኢትዮጵያ በማለት ተጎድቻለሁ ብሎ ከራሱ ጋር ሲጣላ ታዩታላችሁ። Conflict ያደርጋል። Self conflict ነው ያለው። ስለዚህ አንዱ ይሄን ነገር መመለስ ያልቻለ እዚህ ዳገት ላይ ከቆመ አሁንም የትም አይሄድም። ወይ በቃ አማራ ብሔርተኝነት ማለት ኢትዮጵያዊ ብሔርተኝነት ነው፣ ኢትዮጵያዊ ማንነት ነው፣ equal ናቸው፣ የአንድ ሳንቲም ግልባጮች ናቸው ብለህ በግልጽ መምጣት ተከራክረህ ተወያይተህ፣ አለበለዚያ ግን no፣ አማራ ብሔርተኝነት የራሱ value ዎች፣ የራሱ እሴቶች፣ የራሱ ማንነቶች፣ የራሱ እንትኖች አሉት፣ እነዚህን ነገሮች ነው የምናስጠብቀው ብሎ መምጣት self conflicting ነው ያልኩት ለዛ ነው። ስለዚህ በአገራዊ ማንነትና በአማራ ብሔርተኝነት መካከል ያለ የጎራ መደበላለቅ ነው የምታዩት። And ብዙ ሰው ያውቃል። ይሄን ደግሞ ምናልባት ለሰሚው ጆሮ ባዳ ባለቤት ከሆናችሁ ከኔ ስሙ፣ ጆሮ ለባለቤቱ ባዳ ነው ስለሚባል እንግዲህ እኔን አስወጡኝና ከዛ ማለት ነው። ግን የትም አካል ብትጠይቁ what is the difference በኢትዮጵያ ብሔርተኝነትና በአማራ ብሔርተኝነት መካከል የሚሏችሁ እሱ ነው፣ መልስ የለውም። ስለዚህ አማራ ብሔርተኛው ከራሱ ጋር ነው የተጣላው። ራሱ ጠብቀዋለሁ፣ የኔ አካል ነው፣ እኔ ነኝ የገነባሁት፣ እኔ ነኝ የመሰረትኩት የሚለውን ነገር ጋር ነው ሄዶ የተጋጨው። ስለዚህ ሁለተኛው ይሄ ነው በደንብ መመለስ ያለበት ማለት ነው። ሶስተኛው ዳገት፣ ዳገት 3 ገጽ 22 ላይ የምታገኙት እዚህ የምታዩት የህልውና ትግልና የስልጣን ትግልን መደበላለቅና ድንበር ማጣት። ይሄ አንዱ እዚህ ላይ የምታዩት ነገር ነው። ገጽ ያ ነው የህልውና ትግልና የስልጣን ትግል መደበላለቅና ድንበር ማጣት። ይሄ ሶስተኛው ዳገት ነው። አንዳንዶች ስትጠይቋቸው የህልውና ትግል ነው ይሏቸዋል። አንዳንዶቹ ስትጠይቋቸው የስልጣን ትግል ነው ይሏቸዋል። So ተደበላልቀው ነው የምትመለከቱት። ይሄን ዳገት መሻገር አልተቻለም። So ምን really ምንድን ነው እንትኖቹ? በጣም አስታውሳለሁ ብዙ ክርክሮች ነበሩ። እንዴ ተው እንጂ ይሄ ነገር እኛ የስልጣን ትግል አይደለም ትግላችን፣ የትግላችን የህልውና ትግል ነው ሲሉ ትሰማላችሁ። አሁን የጠራ ነገር አለ እዚህ ላይ? እንደው እዚህ ብሔርተኞች ውስጥ ካላችሁ እና እዚህ ውስጥ ካላችሁ እስቲ አስተያየት ስጡ። የአማራ ትግል እየተካሄደ ያለው የአማራ ትግል የህልውና ትግል versus የስልጣን ትግል ሁለቱ የተለያዩ ነገሮች ናቸው። Because ያ ትርክት ስለነበረ ነው እየነገርኳቸው ያለሁት። አንዳንዶቹ መጥተው no እኛ የህልውና ትግል ነው ያለብን ወዘተ ወዘተ። ቅድም ያልኳችሁ definition of ህልውና ራሱን የቻለ ችግር አለው። ከዛ ደግሞ እኛ የስልጣን ታጋዮች አይደለንም ይላል። Okay፣ እዚህ ውስጥ ብዙ ጥያቄ ነው ያለው። ስልጣን ሳትይዝ ህልውና ትግሉን ማሸነፍ ትችላለህ? አንድ የብሔርተኝነት ትግል የስልጣን ትግል አይደለም ወይ? ሲቀጥል የፈለገ ብትታገል፣ የፈለገ ብትሞት፣ ብታልቅ የህልውና ትግልህን የምትፈታው በስልጣን ትግል ውስጥ ስታልፍ ነው። ስለዚህ የተለያየ ትግል አድርጎ ማሳየት ይቻላል ወይ? የብሔር ትግል ሌላ፣ የስልጣን ትግል ሌላ፣ የህልውና ትግል ሌላ፣ የስልጣን ትግል ሌላ ማድረግ ይቻላል ወይ? ይሄ ዳገት አልተሸጋገሩትም። እሱን መመለስ ያስፈልጋል። ህልውና without ስልጣን ይቻላል ወይ? አንድ ሰው ህልውናውን እንደ ማህበረሰብ ነው እያወራ ያለሁት አስጠብቃለሁ ብሎ ያለ ስልጣን ይችላል ወይ? ይቻላል ወይ? ስለዚህ ይቺን ነገር መመለስ ያስፈልጋል። እኔ ማምነው ያለ ስልጣን ህልውና ሊጠበቅ አይችልም። እውነት ነው፣ ስልጣን መያዝ ያስፈልጋል። የት ነው ስልጣን የሚያዘው? በምን መልኩ ነው የሚያዘው? መጀመሪያ የት ይያዝ? ልንከራከር እንችላለን። ስልጣን ሳትይዝ ግን የህልውና ትግልህን ከዳር አታደርስም። የት ነው ስልጣን መያዝ አለብህ? ቅድም ያልኩት ጥያቄ ነው። በጋራ የሚመጣ ስልጣን ይኖራል፣ በተናጠል የምትይዘው ስልጣን ይኖራል። እሱ ላይ አልደረስኩም። ስለዚህ የስልጣን ጥያቄ ኢትዮጵያ ውስጥ ያለው ትግል የሶስት ነገሮች ነው እኔ የማምነው። በኋላ ወደፊት ሌላም ጽሁፍ አለኝ ብያችሁ አመጣላችኋለሁ። እኔ የማምነው የስልጣን፣ የሁለንተናዊ ልማትና የዴሞክራሲ ናቸው። ሶስቱ ናቸው። ስልጣን is all about power፣ የመወሰን ስልጣን፣ የመወሰን አቅም legitimate የሆነ ሊሆን ይችላል፣ coercive ሊሆን ይችላል፣ አስገዳጅነት ያለው expertise ሊሆን ይችላል። በዚህ ጊዜ ግን የፖለቲካ ስልጣን የምንለው። ሁለተኛ ሁለንተናዊ ልማት። ሁለንተናዊ ልማት ለእኔ ነፃነት ማለት ነው። ያለ ነፃነት ሁለንተናዊ ልማት የለም። So የነፃነት ጥያቄ አለ። ሶስተኛ የዴሞክራሲ የመብት ጥያቄዎች፣ የፍትህ ዴሞክራሲ ጥያቄዎች አሉ። ስለዚህ እዚህ ጋር ያለው የተደበላለቀው ነገር፣ ጎራ የተደበላለቀው መልሳችሁ ምንድን ነው? የስልጣን ትግል ነው የምታደርጉት ወይስ የህልውና ትግል ነው? Can you differentiate between የህልውና ትግልና የስልጣን ትግል የሚለው ጥያቄ መልስ አላገኘም። So ዳገት 3 ለእኔ ይሄ ነው፣ በገጽ 22 ላይ ያሰፈርኩት ማለት ነው። ከዛ ዳገት 4 ገጽ 25 ላይ ዳገት 4ን ታገኛላችሁ። ዳገት 4 ምን እንደሚለው ሁሉንም ለማንሳት I don't know ጊዜ በቃል አይበቃም፣ just highlight ለማድረግ ነው። ዳገት 4 በአማራ መሰረታዊ ጥያቄዎች ዙሪያ የጠራ ግንዛቤና የአስተሳሰብ ጥራት ያልያዘ ንቅናቄ። ይሄ ነው አራተኛው ችግር። የአማራ መሰረታዊ ጥያቄዎች ምንድን ናቸው? በእነሱ ዙሪያ ግንዛቤ ተይዟል ወይ? የጠራ ግንዛቤ፣ የአስተሳሰብ ጥራት ተፈጥሯል ወይ? የአማራ መሰረታዊ ጥያቄዎችና ጉዳይ እንዴት ሊፈታ ይገባል የሚል ጥያቄን ለመመለስ ግምት ውስጥ መግባት ያለባቸው መሰረታዊ ጉዳዮች አሉ። ችግሩ እንዴት ተፈጠረና እንዴት እየተባባሰ መጣ በሚል መገንዘብ ያስፈልጋል። ጉዳዩ የፍትህ፣ የእኩልነትና የመብት ጥያቄ እንደሆነ ማስተዋል ያስፈልጋል እያለ ይቀጥላል ጽሁፉ። ስለዚህ በአማራ ህዝብ መሰረታዊ ጥያቄዎች ዙሪያ የጠራ ግንዛቤና አስተሳሰብ ተይዟል ወይ፣ አለ ወይ? ይሄን ምንድን ነው የምትሉት? ምንድን ነው ሊመጣ really የአማራ ጥያቄዎች ላይ የጠራ ግንዛቤ አለ? እንደዛ ነው የምናስበው። እሱ አንዱ ሌላው ሊነሳ የሚችል ነው ማለት ነው። ሌላ ቶሎ ቶሎ ለማለት ዳገት 5፣ እነዚህ እንግዲህ ዳገት 5 ገጽ 29 ላይ ነው የምታገኙት። Sorry, ገጽ 29፣ sorry። የፌዴራሉን ህገ መንግስት ለውጥ ማዕከል ያላደረገ ህዝባዊ ተጋድሎ። እንግዲህ ይሄ በጣም መሰረታዊና ቁልፍ ጥያቄ ነው። By the way፣ የፌዴራሉን ህገ መንግስት ለውጥ ማዕከል ያላደረገ ህዝባዊ ተጋድሎ ለእኔ ብዙ ለውጥ ያመጣል ብዬ አላስብም። ዳገት 5 ምለው እሱ ነው። ህዳር 29 1987 የጸደቀውና በስራ ላይ የዋለው ህገ መንግስት ህገ መንግስት ብቻ ነው ብዬ አላምንም። እኔ የኢህአዴግ ፖለቲካ ፕሮግራም ነው ብዬ ነው የማምነው። የኢኮኖሚ ማህበራዊ ፖሊሲዎች የተካተቱበት የፓርቲ የፖለቲካ ፕሮግራም ነው ማለት ይቻላል። በመሆኑም አሁን ያለውን ህገ መንግስት የኢህአዴግ ርዕዮተ ዓለም አሻራ ያረፈበት የፓርቲ ፕሮግራም የመስታወት ግልባጭ አድርጌ ነው የማስበው። ስለዚህ ከህገ መንግስት ለውጥ አኳያ በተለይም በፌዴራል ደረጃ ካለው ህገ መንግስት አንጻር ሊጤን የሚገባው መሰረታዊ ቁም ነገሮች አሉ ብዬ አምናለሁ። በተለይ በአጠቃላይ መልኩ በአሁኑ ሰዓት ከሌሎች ኃይሎች ጋር synergy የሚፈጥር ትብብር ማድረግ የሚያስፈልገው በህገ መንግስቱ ላይ ነው። ህገ መንግስቱ ለመቀየር የሚደረግ ትግል በርካታ ተደጋጋፊ የሆኑ ተግባሮችን የተሸከመ እልህ አስጨራሽ ትግል በመሆኑ ነው። ሀገራችን ኢትዮጵያ የገባችበት ችግር ማጥ በዋነኛነት የሚቀዳው ከህገ መንግስት ነው ብዬ አምናለሁ። እኔ እሱን የተጻፈው። ስለዚህ የትብብሩ ማጠንጠኛ ህገ መንግስቱን በጋራና በተናጠል በመፈተሽ እንዲለወጥ በጋራ መስራት የሚለው ላይ ነው። ስለዚህ የአማራ ላይ የህገ መንግስቱ ጥያቄዎች የሚለውን ነገር በደንብ ማየት ያስፈልጋል ማለት ነው። ምንድን ናቸው የእነዚህ የህገ መንግስት ጥያቄዎች የሚባሉት? አንደኛ በጽሁፍ ላይ እንደሰፈረው የህገ መንግስቱ መግቢያ ነው። መግቢያው ላይ ያለውን ነገር የምታዩበት ነው። Preamble የምንለው እዛ ላይ የሰፈሩ ነገሮች የአማራ ህዝብ ጥያቄ አለው እዛ ላይ እንደምታውቁት። Preamble ኡን የምናይበት ነው የሚሆነው። እዚያ preamble ላይ የትርክት ችግሮች እንዳሉ የተነሳበት አለ። ይህንንም ከግምት መክተት ያስፈልጋል ማለት ነው። ከዛ በተጨማሪም ሌሎች ነገሮችም አሉ የህገ መንግስቱ ላይ ሊለወጡ የሚገባቸው ጥያቄዎች ማለት ነው። ይሄ ዳገት 4 ነው። ቶሎ ቶሎ ለማለት እነዚህ የህገ መንግስት ጥያቄዎች፣ የአንቀጽ 46 ጥያቄ፣ የአንቀጽ 40፣ የአንቀጽ 39 ጥያቄ ወዘተ የታዩት እሱ ነው። ለምሳሌ አንቀጽ 39ን እናንሳ። አሁን ቅድም ያልኳችሁ ነው። በጣም በጣም አስገራሚው ነገር ብዙ የአማራ ብሔርተኛው አንቀጽ 39ን ሲኮንና ያለው including የአማራ ክልል መንግስት፣ የአማራ ክልላዊ መንግስት ራሱ ህገ መንግስቱን ሲኮንና ያለው እና ከሚኮንኑት ነገር አንዱ አንቀጽ 39 ነው። አስገራሚው ነገር ግን የአማራ ክልላዊ መንግስት ራሱ ህገ መንግስት ብሎ የሚለው አካል የክልሉ ህገ መንግስት አንቀጽ 39 አለው። ያውም ደግሞ ቁጥሯም አንቀጽ 39 ናት። ሰው ከየት ከየት ነው መጀመር ያለበት? ከራሱ ነው መጀመር ያለበት። አንቀጽ 39ን ተሸክመህ ሌላ ሰው ምንድን ነው ልትል የምትችለው? አንቀጽ 39ን የተሸከመ ህገ መንግስት ነው የአማራ ክልል ህገ መንግስት። እና የፌዴራሉን ከመቀየር በፊት የአማራ ክልል ራሱ የራሱን የክልሉን ህገ መንግስት መቀየር አለበት። ስለዚህ ይሄ ጥያቄ እንዴ ባለፈው አንስቼላችኋለሁ እኮ፣ በጣም በጣም funny እኮ ነው። የትግራይ ክልል አንቀጽ 39 የለውም። የትግራይ ክልል ህገ መንግስት የለውም አንቀጽ 39። የትግራይ ክልል አንቀጽ 39 የሌለው የአማራ ክልል ፌዴራሉ ላይ አንቀጽ 39 ከመጠየቁ በፊት ምን ሲዶሎ ነው አማራ ክልል ላይ አንቀጽ 39ን ያስገባው? ይህን ጥያቄ አንስታችኋል። So ይቀየርልኝ የፌዴራሉ ከማለቱ በፊት የክልሉ ስልጣን ባለበት እኔም እንደ ወንድሞቼ እንደ ትግራይ ተወላጆች አንቀጽ 39 የሚባል አያስፈልገኝም አያስፈልገኝም ለምን አይልም?
አብዱልአዚዝ, can you read the preamble about አማራ? አማራ ተብሎ በቀጥታ አልተቀመጠም። አብዱልአዚዝ፣ ለዛ ነው ምንድን ነው የሚለው preamble ኡ ላይ ትርክቶቹ ነው የተዛባ ግንኙነት የሚለው ነው የሚነሳው። I don't know, politically እንትን ከሆንክ፣ የፓርቲ የተለያየ ነገር የምትከታተል ከሆነ አብዱራዛክ፣ የተዛባ ግንኙነትን ማህበረሰባዊ አድርጎ ነው የሚያስቀምጠው preamble ኡ። So ያንን የተዛባ ግንኙነት ለመቅረፍና አንድ የፖለቲካ ማህበረሰብ፣ አንድ የኢኮኖሚ ማህበረሰብ ለመፍጠር ይላል እንደምታውቀው። ስለዚህ ያ የተዛባ ማህበረሰባዊ ግንኙነት ከአማራ ጋር የተሳሰረ ነው፣ እንደምታውቀው የአማራ ገዢ መደብ በሚል ነው ስለሚሉ ያ ጥያቄ ከ preamble ኡ ጋር የተሳሰረው እሱ ነው። እኔ የምጠይቀኝ አንድ የኢኮኖሚ ማህበረሰብ፣ አንድ የፖለቲካ ማህበረሰብ ልክ ነው። እንደ ማህበረሰብ ግን የተዛባ ግንኙነት አለ ብዬ አላምንም እኔ አብዱራዛቅ። ማህበረሰባዊ ግንኙነታችን ለምሳሌ የአማራ ህዝብ ከትግራይ ህዝብ፣ የትግራይ ህዝብ ከኦሮሞ ህዝብ ማህበረሰባዊ ነው። ወይም even ልሂቁን የምትወስድ ማለት ነው። የፖለቲካ ኃይሎች ወይ ገዢ መደቦች ሊኖሩ ይችላሉ። ስለዚህ ያ ህገ መንግስት ግን ሲያስቀምጥ ያስቀመጠው ምን ብሎ ነው? የተዛባ በማህበረሰቡ ዘንድ አለ የተዛባ ግንኙነት ነው የሚለው። ስለዚህ የተዛባ ግንኙነት ደግሞ ወደ ፓርቲ document ኦች ስትመጣ ጨቋኝ፣ ተጨቋኝ ወዘተ የሚል ስላለ ይሄ directly የሚመለከተው ከአማራ ህዝብ ጋር የተመለከተ ነው ስለሚሉ ነው የ preamble ኡ ጥያቄ የሚነሳው። ጥሩ ጥያቄ ነው አብዱዛራ። እከሌ የሚባል በዛ ላይ የተቀመጠ ነገር የለም። So ይሄ ነው የኔ መልስ ማለት ነው። ዞሮ ዞሮ ግን በህገ መንግስቱ ላይ ያሉትን ጥያቄዎች በደንብ መመለስ ያስፈልጋል። የአማራ ዳገት አንዱ የአማራ ትግል ዳገት የሆነበት በእነዚህ ህገ መንግስት ጥያቄዎች ላይ መልስ አለመስጠቱ ነው ብዬ ነው የማስበው። So እኔ የዘረዘርኳቸው ወደ አምስት ስድስት የህገ መንግስቱ ጋር የተያያዙ ነጥቦች አሉ። አሁን ጊዜ ስለሌለ ሊታዩ ይችላል። አንደኛው ቅድም እንዳልኩት የህገ መንግስቱ መግቢያ ወይም preamble ኡ ነው። ሁለተኛ የሉዓላዊነት ጥያቄ ነው። ሶስተኛ በህገ መንግስቱ አንቀጽ 39 የሰፈረው የህዝብን ሙሉ መብት በተሟላ መንገድ ያከብራል አያከብርም፣ ቅድም ያልኩ ክልሎቹ ኖሯቸው ትግራይ ክልል ሳይኖረው ሌላው ለምን ይኖረዋል? በተለይ specifically ሁሌ ጥያቄ የሚነሳው የአማራ ክልል ምን ያደርግለታል አንቀጽ 39 የሚል ነገር ነው። አራተኛ በህገ መንግስቱ አንቀጽ 46 በፌዴራሉ ንዑስ አንቀጽ 3 የሰፈረው የመሬት ባለቤትነት ጥያቄም ለእኔ issue ነው ብዬ አስባለሁ። እኔ ነኝ እንግዲህ የጻፍኩት ይሄን። የአማራ ትግል ላይ የመሬት ጥያቄ ጥያቄ አይደለም ሊያወጡት ይችላሉ። በእኔ በኩል ግን የመሬት ጥያቄም solve መሆን አለበት ብዬ ነው የማስበው። So የህገ መንግስቱ አንቀጽ 46 ንዑስ አንቀጽ 3ም አብሮ መታየት አለበት ብዬ ነው የማስበው። ንዑስ አንቀጽ 46ም የፌዴራል ክልልና መስፈርቶቹ፣ ፌዴራል ክልሉ የሚዋቀሩበት ይሄ መልክዓ ምድር፣ ታሪካዊ ባህል ትስስር፣ የህዝብ አሰፋፈር፣ የህዝብ ፈቃደኝነት፣ ቋንቋ፣ የልማት አመቺነት፣ የአስተዳደር ቅልጥፍና የሚባለውም እንዲህ እንደገና የሚታይበት ነገር መምጣት አለብን ብዬ ነው የማስበው። ሌላው የዚህ የአማርኛ ቋንቋም አንድ issue ሊሆን ይችላል እንደ አማራ ስታስበው አንቀጽ 49 ነው። ከዛ የአዲስ አበባ ጉዳይ ላይም issue ዎች ይነሳሉ። የአማራም ብሔርተኛውም ፖለቲከኛውም የሚያነሳ ነው። ዘጠነኛ አንቀጽ 61 ንዑስ አንቀጽ 9 ላይ በፌዴሬሽን ምክር ቤትና በዛ ዙሪያ ያሉ የስልጣን ጥያቄዎች ላይ የሚታይ ነው። ስለዚህ አንዱ ከህገ መንግስት ጋር የተሳሰረ ነው ማለት ነው። That is ዳገት አምስትም ብለው። ከዚህ ውጭ እንግዲህ ቶሎ ቶሎ ምናልባት ዳገቶቹን ለማንሳት ዳገት 7፣ ዳገት 6 ይቅርታ፣ የኢትዮጵያን አንድነት የህልውና ጉዳይ አድርጎ ያልወሰደ ተጋድሎ ነው የሚለው። ይሄ የኢትዮጵያ ህልውና ቅድም አንስቼዋለሁ። ማለት ምን አባቷ ኢትዮጵያ የምትባል ሀገር የሚል ሁሉ እያየው ስለሆነ ይሄ ነገር በደንብ discuss መደረግ አለበት ብዬ አስባለሁ። ዳገት 7፣ ዳገት 7 እዚህ ላይ የምታዩት ነው። የተበታተነና እርስ በራሱ የሚደባደብ የአማራ የፖለቲካ ልሂቅና የፖለቲካ ማህበረሰብ ትግሉ ላይ የደቀነው አደጋ ነው። ይሄ በአንድ በኩል የተበታተነ፣ በሌላ በኩል ደግሞ እርስ በራሱ የሚደባደብ የአማራ ፖለቲካ ሊቅና የፖለቲካ ማህበረሰብ የሚል ዳገት 7 ተብሎ ይሰፈራል። እንግዲህ ይሄ ሊያናድድ ሊያበሳጭ ይችላል። እኔ ያየሁት ግን እሱ ነው።
የአማራ ፖለቲካ ማህበረሰብ በጣም በጣም የተበታተነ ነው። ከዛ ላይ ደግሞ እርስ በራሱ የሚደባደብ። So ከዚህ ውስጥ ደግሞ እያንዳንዱ የምታመጣው ለምሳሌ አሽከርነትን ባህላዊ ያደረገ የአማራ ፖለቲካ ልሂቅ አለ። እኔ አይቻለሁ አሽከርነትን culture ያደረጉ። አንዱ ችግር 8.1 ያልኩት እሱ ነው፣ 7.1። ሁለተኛ እምነት የማይጣልበት የተቃዋሚ የአማራ ድርጅትና ንቅናቄዎች ነው። ይሄ መቼም ዛሬ የሚያከራክር አይመስለኝም። እምነት የማይጣልበት የተቃዋሚ አማራ ድርጅት በአማራ ትግል ውስጥ ያየ ነው። ሶስተኛው እንደ ገብረ ጉንዳን በየጊዜው የሚፈላውና ግራ የተጋባው በዲያስፖራ የሚገኘው የአማራ ድርጅትና ተቋም ገብረ ጉንዳን ነው። የአማራ ድርጅቶች በቃ በየቀኑ ነው የሚፈላው። ስለዚህ እንደ ገብረ ጉንዳን በየጊዜው የሚፈላውና ግራ የተጋባው በዲያስፖራ የሚገኘው የአማራ ድርጅቶች ሌላኛው ችግር አድርጌ ነው የማስበው። So እነዚህ በውስጥ የምናያቸው ናቸው። ከዛ እንግዲህ ዳገት 9 ነው። ዳገት 9 ገጽ 36 ላይ የምታገኙት ነው። የአማራ ህዝባዊ ንቅናቄ የጋራ ዓላማ ለማሳካት የተሰባሰበ የትብብር ህብረት እንጂ ወጥ አመለካከት ያለው የፖለቲካ ኃይል አለመሆኑ። እዚህ ጋር እንግዲህ ዝብርቅርቅ ያለ ነገር ነው። ቅድም ነው አንድ መሆንና አንድነት፣ ትብብርና ምናምን የሚባለው ላይ ዝርዝር የተብራራበትን ነገር እናያለን። ዳገት 10 የቄሳርን ለቄሳር የእግዜርን ለእግዜር መስጠት ያልቻለ ትግል ነው። ይሄ አንደኛ ያየሁት። ይሄ ገጽ ዳገት 11፣ sorry፣ ዳገት 10 ገጽ 37 ላይ ነው የምታገኙት። የቄሳርን ለቄሳር የእግዜርን ለእግዜር መስጠት ያልቻለ ህዝባዊ ንቅናቄ ነው። ገጽ 37 ማለት ነው። ይሄ እንግዲህ ግልጽ ነው። እኔ እቃወማለሁ ብያቸዋለሁ። ይሄ አራሽ ቀዳሽ ተኳሽ እኔ አልስማማም። እንደ አንድ የተለያየ አመለካከት ሊኖር ይችላል። እኔ አራሽ ቀዳሽ ተኳሽን አልስማማም። ምናልባት እዛ ላይ የተጻፈውን አጭር ነገር ባነሳ የአማራ ማህበረሰባዊ አወቃቀር በመደብ የተከፋፈለና እርከናዊ መሆኑ፣ እንደውም አንድ ሰው ይሄን ጽሁፍ ጽፎት ከሱ ነው ኮፒ ማድረግ የወሰድኩት፣ ሚዲያ ላይ ያለ ሰው፣ የመደብና የጎራ መደበላለቅ ያለበት መሆኑ በብዙዎች ዘንድ ይታመናል። አራሽ ባላገሩ ወይ ገበሬው ነው። ቀዳሽ ቤተ ክህነት ነች። ተኳሽ ቤተ መንግስት ወይም ወታደሩ ነው። በአራሽ ተኳሽ ቀዳሽ ስም ትግል ማድረግ የመደብ መደበላለቅን ያስከትላል የሚል ስጋት አለኝ። ትግሉ ወገንተኝነቱ ለማን ነው የሚል ጥያቄ ያስነሳል። So በዚህ ላይ የማትስማሙ እንዳላችሁ አውቃለሁ። እንደ ስድብ የምትቆጥሩ አላችሁ። Culture ኣችን ነው እኮ፣ ባህላችን ነው። So አንዱ change እኮ ባህልንም መፈተን ነው። በነገራችን ላይ ባህልንም ስትፈትን ነው ፈተና የሚሆነው። ስለዚህ የቄሳርን ለቄሳር የእግዜርን ለእግዜር መስጠት ያልቻለ ትግል ብዙ ርቀት ይሄዳል ብዬ አላስብም። ይሄ በዳገት 10 ያየሁት ነው። ገጽ 38 ዳገት 11 የምታዩት ነው። ጦርነትና ጦረኝነትን መጠየፍ ያልቻለ ህዝባዊ ትግል ነው። ይሄ አንዱ። ይሄ በጣም basic የሆነ ነገር ነው። ጦርነት ምናልባት ተገዶ ከተገባበት እንኳን ጦረኝነትን የምትናፍቅበት አይደለም። እኔ ግን እያየሁ ያለሁት ጦርነትን የሚናፍቅ ጦረኝነትን የማይጠየፍ ነው። ጦረኝነትን መጠየፍ ካልተቻለ የትም ቦታ መሄድ አይቻልም። ስለዚህ እኔ ጦርነትና ጦረኝነትን መጠየፍ ያልቻለ ህዝባዊ ንቅናቄ መሆኑ እንደ ዳገት 11 ነው የወሰድኩት። ዳገት 12 የሰላማዊ ህዝባዊ እምቢተኝነት ቁልፍ የትግል ስልት ወደ ጎን ገሸሽ ያደረገ እንዲሁም ድርድርና ምክክር ላይ በር የዘጋ ጭንጋፍ አካሄድ ብየዋለሁ። ይሄ መስከረም ላይ ነው የጻፍኩትን፣ ዛሬ እንዳይመስላችሁ መስከረም ላይ የተጻፈ ነው። የሰላማዊ ህዝባዊ እምቢተኝነት ቁልፍ የትግል ስልት ወደ ጎን ገሸሽ ያደረገ እንዲሁም ድርድርና ምክክር ላይ በር የዘጋ ጭንጋፍ አካሄድ ነው። ድርድርና በር ላይ በር መዝጋት ጭንጋፍነት ነው። ስለዚህ ከዛ አንጻርም የምናየው ነው። ዳገት 12 ያልኩት እሱ ነው። ዳገት 13፣ ያ ዳገት 13 okay፣ ገጽ 41 ላይ ይመስለኛል። 40 ላይ ውጫዊ አደጋዎች ተብሎ የተቀመጡ የአገዛዙን ጠንካራና ደካማ ጎኖች መለየት የተሳነው ህዝባዊ ትግል ነው። አንደኛው ዳገት 13 እሱ ነው። ምንድነው የአገዛዙ ደካማ ጎን? ብልጽግና ምንድነው ጥንካሬው? ድክመቱ ምንድን ነው?
ይህንን መለየት ሁሉ ያልችል በቃ ዝም ብሎ ብልጽግና ምናምን ምናምን ሲል ነው እንጂ የምታዩት ምንድን ነው የአክሊስ ተረከዙ ምንድን ነው? ጠንካራ ጎኖች የሉትም? ብልጽግና አለው። ጠንካራ ጎኑ ለምሳሌ መዋቅር አለው። ወደድም ተጠላም ይሰበሰባል አይሰበሰብም ሌላ ጉዳዩ ነው። ከ10 ሚሊዮን ያላነሰ መዋቅር አለው። ሰው መጨፍደድ ይችላል። ሌላ ጥንካሬው ገንዘብ ማዘዝ ይችላል። ሌላ ጥንካሬው military ማዘዝ ይችላል። ስለዚህ ጠንካራና ደካማ ጎኖቹን ለይቶ ማወቅ ያስፈልጋል። ያንን የምትንቀሳቀስበት አይደለም ያለው። So እኔ እንደ ዳገት 13 የወሰድኩት የአገዛዙን ጠንካራና ደካማ ጎኖች የማያቅ እንቅስቃሴ ያለበት መሆኑ ነው። እንግዲህ ከዛ ዳገት 14 የመጨረሻዎቹ አካባቢ ውጫዊ አደጋዎች ናቸው። እነዚህ ውጫዊ አደጋዎች sorry ዳገት sorry እዛው እንትን ጋር ዳገት 13 ላይ ብልጽግና ፓርቲ የዴሞክራሲያዊ ብሔርተኝነት ግርሻት የደቀነው አጀንዳ። አሁን ባለፈው ጊዜ ይህን ሳነሳ ብዙ ሰው ቅር ሲለው ነበር። ምንድን ነው ይሄ? ብልጽግና ፓርቲ የወደድንም ጠላንም አንድ የሆነ ሰው እንደውም ደውሎ ሲያስታውሰኝ ነበር። አንተ እኮ ነህ እናረጋ ወደ አማራ ብሔርተኝነት እየሄዱ ነው፣ የፋኖን ጥያቄዎች እንትን እያሉ ነው፣ እየነጠቁ ነው የሚል ሀሳብ ታነሳ ነበረ። አሁን exactly እየሆነ ያለው እሱ ነው። So የአማራ ብልጽግና የአማራ ጥያቄዎችን እየወሰደ ነው ያለው። የአማራ ጥያቄዎች የሚባሉትን አንድ፣ ሁለት፣ ሶስት፣ አራት እያለ እየነጠቀ ነው ያለው። ወደድንም ጠላንም ይወስዷቸዋል። የምታዩት ነው። ስለዚህ ብልጽግና ራሱ እየነጠቀ እየነጠቀ ሄዶ የአማራ ብልጽግና ፋኖን የፖለቲካ ጥያቄዎች ባዶ ያደርገዋል፣ ከጥያቄ ያስወጣዋል። ያኔ ምንድነው የምትሆነው? ከጥያቄ የወጣ አካል ምንድን ነው ሊሆን የሚችለው? ስለዚህ ያም ሌላኛው አደጋ ነው። በመጨረሻ ዳገት 14 በደንብ ብታዩልኝ ደስ የሚለኝ፣ አሁንም ይሄን ልትናደዱ ትችላላችሁ አንዳንዶች። እኔ የታየኝ ዳገት 14 ይሄ ነው። ዳገት 14 እዚህ ውስጥ የምታዩት ነው። እያጠቃለልኩ ነው። በቁዘማ ውስጥ ያለውና ፍርክስክሱ የወጣው የመደመር ካምፕ የመጨረሻ መደበቂያ ዋሻውን በአማራ አጀንዳዎች ላይ ማድረጉ ነው። ይሄ ነው እኔ ዳገት 14 ያየሁት። ልድገመው። በቁዘማ ውስጥ ያለውና ፍርክስክሱ የወጣው የመደመር ካምፕ የመጨረሻ መደበቂያ ዋሻውን በአማራ አጀንዳዎች ላይ ማድረጉ ነው። አማራ አጀንዳዎች ላይ ነው የተንጠለጠለው። በነገራችን ላይ ይሄ የመደመር ካምፕ ማለት ነው። በአንድ በኩል ቁዘማ ላይ ነው ያለው፣ extreme ቁዘማ ውስጥ ነው ያለው። ኮሊት አንዳርጋቸው በዛ ዙሪያ ያሉ ሰዎች ምናምን ሮጠው መጥተው ግን የተደበቁት የአማራ ይህ ካምፕ ሲፈረካከስ፣ ከአብይ ሲጣላ፣ ፕሪቶሪያ ስምምነቱ ሲፈረካክሰው ሮጠ መጣና ዋሻ አገኘ። ምን ዋሻ አገኘ? የአማራ ትግል ዋሻ አገኘ። ስለዚህ ይሄ ቁዘማ ውስጥ ያለ ፍርክስክሱ የወጣ የመደመር ካምፕ የመጨረሻውን ጎሬ የመጨረሻው መደበቂያ ዋሻ በአማራ አጀንዳዎች ላይ ያደረገ ማለት ነው። በአማራ ዙሪያ ማጠንጠን ጀመረ። ቅድም እንዳልኳችሁ ደግሞ clarity ስለሌለው የአማራው ትግል አቅፎ ደግፎ ተቀበለው። አንዳንዶቹ እንደውም ከአንተ በላይ ሁሉ የሚባሉ ሰዎች ተፈጠረ። የሚዲያ ላይ የምትመለከቱት ነው። Because በቃ እንትን ስለሌለው ቅድም ያነሳቸውን ዳገቶች መመለስ ስላልቻለ ማንም አኩራፊ መጥቶ ይገባበታል፣ ይቀላቀለዋል። So ይሄ አንዱ ትልቁ ትልቁ ችግር እሱ ነው። እንደውም እኔ እውነት ለመናገር ይሄ የመደመር ካምፕ በቁዘማ ያለ ፍርክስክሱ የወጣ የመደመር ካምፕ የአማራን ትግል እየጠለፈ ነው ብዬ ነው የማምነው። ማለት legitimate የሆነውን ትግል እየጠለፈ ነው ብዬ ነው ማለት። So ይሄ የመጨረሻ መደበቂያ ያጣ ዋሻ መጣና ተሰገሰገ ተሰገሰገና የአማራ ብሔርተኝነት ውስጥ እሱ ሆነ coin የሚያደርገው። እኔ ያገኛቸዋለሁ ፋኖችን እኮ የፋኖ ትግል እንዲህ ነው ምናምን ማለት ጀመረ። ይሄ አካል ግን ከአብይ ጋርም የተኳረፈው በፕሪቶሪያው ስምምነት ነው። ስለዚህ ዝም ብሎ በር የሌለው ቤት አገኘ። በር የሌለው ሰተት ብሎ ገባ። በቃ ምንም መዝጊያ በር የለውም። የአማራ ብሔርተኛና የአማራ ትግል በር የለውም፣ መስኮት የለውም፣ በር የለውም። ሁሉም ይገባበታል። ስለዚህ ይሄ አካል ገብቶ ሲሄድ በአንድ በኩል እንዳልኩት ቁዘማ፣ ንዴት ውስጥ ነው ያለው። ቃላቶቹን ተመልከቱ፣ የሚያወጡትን ቃላቶች። በሌላ በኩል ተፈረካክሷል። Can you see አሁን ምን ያህል extreme፣ በቃ አንድ ጎሬ ነው እኛ እኮ እከሌ ቢሞት እኔም እሞታለሁ የሚባባሉ ሰዎች ናቸው እንደምታውቁት። እኔና እሱን ሞት ነው የሚነጥለን፣ ከሞት ውጭ አይነጥለን የሚባባሉ የተማማሉ ሰዎች ናቸው የተፈረካከሱት። ስለዚህ ያ ኃይል የተፈረካከሰው ኃይል ሲወጣ የሆነ ቦታ ላይ መደበቅ ነበረበት። የሆነ ጎሬ ይፈልጋል፣ ጎሬ ይፈልጋል። ስለዚህ ያን ጎሬ ደግሞ ሲያይ በር መስኮት የሌለው ትግል ተመለከተ። ጊደር የሌለው፣ በር የሌለው፣ መስኮት የሌለው፣ ማንም ባፈተተ የሚገባበት ሲመለከት ሰተት ብሎ ገባ እዛ ውስጥ። ስለዚህ ይሄን ዳገት እንዴት ነው የሚወጣው የሚል ጥያቄ ነው። ዳገት 14 በቁዘማ ውስጥ ያለውና ፍርክስክሱ የወጣ የመደመር ካምፕ የመጨረሻ መደበቂያ ዋሻውን በአማራ አጀንዳዎች ላይ ማድረጉ ያልኩት ለዛ ነው። ዳገት 15 ገጽ I think ገጽ 49 ላይ የምታገኙት ነው። ምንድን ነው የሚለው? ከኢሳያስ አፈወርቂ አገዛዝ ጋር የተደረገ አገር አፍራሽ ጥምረት። ይሄ ሁሉንም ላይመለከት ይችላል። ሁሉንም የአማራ ታጋዮች ላይመለከት ይችላል። Whatever ግን ካሉት ውስጥ ከዚህ ከኢሳያስ አፈወርቂ ጋር የተፈጠረ ጥምረት ለእኔ አገር አፍራሽ ጥምረት ነው። ፍጹም አገር አፍራሽ ጥምረት ነው። ከኢሳያስ ጋር ማንም አካል ኢትዮጵያ ውስጥ ብልጽግናም ይሁን ህወሓትም ይሁን ፋኖም ይሁን ኦላም ይሁን ከኢሳያስ ጋር የሚፈጠር ጥምረት ኢትዮጵያን የሚያፈርስ ጥምረት ነው። ዳገት አፍራሽ ጥምረት ነው። ስለዚህ ከኢሳያስ አፈወርቂ አገዛዝ ጋር የተደረገ አገር አፍራሽ ጥምረትም አንዱ ዳገት ነው። ራሳቸውን ነፃ ማድረግ አለባቸው። ካሉት የፋኖ ታጋዮች ውስጥ ከኢሳያስ ጋር ከተጣበቀው ጋር መጣበቅ የለባቸው። ከኢሳያስ ጋር መጣበቅ ከጀመርክ፣ ከሻዕቢያ ጋር መጣበቅ ከጀመርክ፣ ከህግደፍ ጋር መጣበቅ ከጀመርክ የመጨረሻ ሞትህን ያወጅከው። ዳገቱ እሱ ነው። ስለዚህ ራስን ማንጻት ይጠይቃል። ማነው ነፃ ማነው ነፃ ያልሆነ ብሎ እሱ መጠየቅ ያስፈልጋል። ስለዚህ ዳገት 15 ለእኔ እሱ ነው። ከዛ መጨረሻ ዳገት 16 አጠቃላይ ያለው፣ ይቅርታ ረዘምኩት፣ ያው ሰነድ ስለሆነ ነው። የዓለም አቀፋዊ ወቅታዊ ሁኔታችን ያላገናዘበ ህዝባዊ ተጋድሎ ነው። ይህም ዓለም ብዙ ደረጃ ደርሷል። ስለዚህ ያንን ማየት ነው። So እነዚህን ማየት የሚቻል ገጽ 50 ድረስ ያለው ነው። የዓለም አቀፍ ወቅታዊ ሁኔታ ዛሬ ዓለም ተቀይራለች። የተቀየረን ዓለም በደንብ መመልከት ያስፈልጋል። Globally ማሰብ ይጠይቃል። ብድግ ብለህ ድርድር አይቻልም አይሞከራትም ምናምን ስትል በኢትዮጵያ ጉዳይ አሜሪካ ጆሮዋ ክፍት ነው። ምንድነው እያልክ ያለው ነው የምትልህ? ምንድነው እያወራ ያለው? አንተ ድርድር ምናምን አትፈልግም እንዴ? Okay፣ ይሄ ከሆነማ በቃ ከዓለም ያለው ሁኔታ አልገባህም ማለት ነው። ራስን suicide እያደረክ ነው፣ self suicide። ሌሎቹም ጋር አይታችኋል። የዚህ ክርክሮች ምናምን የአሜሪካ ኤምባሲው አምባሳደሩ ጠርቶ አማራዎቹን ሲያነጋግራቸው ሁሉም እኔ አማራ አልወክልም፣ እኔ አማራ አልወክልም ወዘተ ሲሉ ነበር። አይባልም። አየህ፣ clear የሆነ አሁን እኔ እንደጻፍኩት በግልጽ ዳገቶቻችን እነዚህ ናቸው፣ ጥያቄዎቻችን እነዚህ ናቸው ብሎ ቢመጣ እነዚህ ጥያቄዎች አሁን እነዚህ 16 ዳገቶች መፈታት አይችሉም? ይችላሉ። እነሱ መደራደር ይቻላል። የዓለም አቀፍ ተቋማትን አውሮፓን በሉ አሜሪካን በሉ በእነዚህ ጥያቄዎች ላይ ማነጋገር ይቻላል። ስለዚህ እኔ ከዓለምም ከደረሰበት እንትን ተፋተህ ልትኖር የምትችልበት ነገር አይደለም። ስለዚህ በአጠቃላይ እኔ በ2016 ያየዋቸው 16 ዳገቶች መስከረም ላይ ነው የጻፍኳቸው። ብዙ ሰዎች interested ከሆናችሁ ኢሜል አድርጉ፣ እንትን በሉኝ፣ I'll send for you። መወያየት እንፈልጋለን በዚህ ጉዳይ የሚሉም ካሉ መልካም ነው። Because እኔን motivate ያደረገኝ ዛሬ ዘመነ ካሴ መጥቶ አንድ መሆን ለምን አቃተን፣ ምንድን ነው ችግራችን የሚል ጥያቄ ሲያነሳ፣ አይ ወንድም ዘመነ፣ እኔ ብዙ በወቅቱ ሰሚ ስለሌለ ነው፣ አሁን ግን ጆሮ ያለ ይመስላል። ይህን ጥያቄ ከጠየቅ ጆሮ አለ ማለት ነው። ስለዚህ ከግራም ከቀኝም ይሄ ነው ችግሮቹ ብሎ የሚመጡ ሰዎች ካሉ discuss አርግ። So ለእኔ አንድ contribute ያደረግኩት እነዚህ 16 ዳገቶች አይቻለሁ። Expire ያደረገ ሊኖር ይችላል፣ ላይኖር ይችላል። አይቼዋለሁ፣ expire አድርጓል ብሎ ያለ አንደኛው ጥያቄ ከዚህ ከአማራ ብልጽግና ጋር ያደረገ አይመስለኝም። እንደውም ያደገ ነው የሚመስለኝ። በነገራችን ላይ የአማራ ብልጽግና የአማራን ጥያቄዎች ይወስዳል የሚለው እንደውም እያደገ የመጣ አድርጌ ነው። ከአንተ ጋር ተቃራኒ ሀሳብ ያለኝ በሱ ነው። እኔ እነ አረጋ የአማራ ብሔርተኝነትን ወስደው ህዝቡን mobilize እያደረጉ ነው ብዬ ነው የማምነው። እያደረጉ ነው የምታየው ሰላማዊ ሰልፍ ምናምን፣ የዚህ መንገድ መዝጋት ምናምን ከአማራ ብልጽግና ውጭ አይደለም። የአማራን ህዝብ ጥያቄ frame እያደረጉት ነው። ስለዚህ እኔ የአማራ ብሔርተኝነትን ነጥቀው ወስደውታል ብዬ ነው፣ እየወሰዱት ነው ብዬ ነው የማምነው። እና አረጋ in positive way ወስደው እና አረጋ ከትግራዩ ጋርም ቢነጋገሩ ምን እኔ ደስታዬ እሱ ነው። እንደ መጨረሻ ብትጠይቀኝ የአረጋና የትግራዩ ጌታቸው ረዳ ቁጭ ብሎ ቢነጋገሩ የተሻለ power፣ የተሻለ ገንዘብ፣ የተሻለ እንትን አለ ብዬ ነው የማስበው። ስለዚህ የእነዚህን 16 ዳገቶች maybe አዲስ የተጨመሩ ካሉ ማሰብ እችላለሁ። 2017 ከሆነ ምናልባት 17 ዳገቶች የሚል ልንመጣ እንችላለን። ዞሮ ዞሮ ግን ዘመነ ካሴ እናመሰግናለን። አንድ ለመሆን ለምን አቃተን የሚል ጥያቄ አንስተሃል። Hope ተስፋ አደርጋለሁ በርካቶች በዚህ ጥያቄ ላይ መነጋገር ይጀምራሉ። አንተም ጆሮ ከፍተህ እነዚህ ጥያቄዎች መልሳቸው ምንድን ነው የሚል ልታነሳ ትችላለህ ብዬ ነው ማስበው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።